ሻሎም ቅዱሳን፣ የእግዚአብሔር ጸጋ በላያችሁ ላይ የበዛ ይሁን። አገልጋይ ታዲዮስ ሙሴ ነኝ። ዛሬ እንግዲህ በአዋሳ ታቦር ተራራ የጸሎት ስፍራ ቦታ ነው ያለነው። እንግዲህ እንደምትሰሙት ብዙ ሰዎች እየጸለዩ ነው በዚህ ተራራ ላይ። አንዳንዱ እየጮኸ ይጸልያል፣ አንዳንዱ ጸጥ ብሎ ይጸልያል፣ አንዳንዱ እየተራመደ ይጸልያል፣ አንዳንዱ ተንበርክኮ ይጸልያል። በብዙ አይነት መንገድ ሰዎች ይጸልያሉ። ሁሉም የየራሱን የጸሎት ሀሳብና ርዕስ ይዞ መጥቶ እየጸለየ ነው ያለው። እኔም ከወንድሜ ጋር ወደዚህ ተራራ ስንመጣ ለመጸለይ የራሳችን የጸሎት ጉዳይ ይዘን ነው የመጣነው። ግን እየጸለይን የእግዚአብሔር ቃል ወደ ልቤ ስለመጣ ያንን የእግዚአብሔርን ቃል share ላረጋችሁ ፈልጌ ነው። የያዕቆብ ሚስቶች ሊያና ራሄል መካከል ለረጅም ጊዜ ምን ነበረ? ፉክክር እንደነበረ የእግዚአብሔር ቃል ይነግረናል። ምክንያቱም የመጀመሪያ ሚስቱ ሊያ ናት። ያዕቆብ ግን ላባ ቤት ሊያገባ ብሎ የሰራው መጀመሪያ ለራሄል ነበረ የወደደው። ግን ላባ ሸውዶ ሊያን ሰጠው። በ next ከ7 ቀን በኋላ ወይ ከአንድ ሳምንት በኋላ ደግሞ የምትፈልጋትን ራሄልን እሰጥሃለሁ አለውና የሚገርማችሁ ሳምንት ያህል ከሰራ በኋላ እንደገና ራሄልን ሰጠው ይላል። ግን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሊያ የተጠላች መሆኗን አይቶ እግዚአብሔር ማህፀኗን ከፈተላት አለ። ክብር ለኢየሱስ ይሁን። የተጠላች መሆኗን አይቶ፣ በያዕቆብ ዘንድ መጠላቷን፣ በሰው ዘንድ መጠላቷን አይቶ እግዚአብሔር አምላክ የሊያን ማህፀን ከፈተ፣ ማህፀንን ለም አደረገው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በተቃራኒው ደግሞ ራሄል መካን ነበረች አለ፣ መውለድ እማትችል ነበረ። ስለዚህ ሊያ በተከታታይ አራት ልጆች እስክትወልድ ድረስ ማለት ነው ማህፀኗ ክፍት ነበረ፣ መውለድ ትችል ነበረ። በኋላ ላይ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ሊያ መውለድ ባቆመች ጊዜ ሊያ የቤቷን ባሪያ ሎሌ አገልጋይ የሆነችውን ዘለፋን ይላል ለያዕቆብ ሰጠችው አለ። ለምን? ልጅን ስለፈለገች፣ ልጅን ስለፈለገች ማለት ነው። ራሄል ደግሞ በተደጋጋሚ መውለድ ስላልቻለች፣ ጸሎት አላት፣ ረሃብ አላት፣ ናፍቆት አላት፣ ግን እየወለደች አይደለም። ስለዚህ እሷም በተራዋ ልጄ ነው ብላ ለማሳደግ የልጅ ናፍቆትና ረሃብ የመውለድ ጉጉት ስለነበራት ባሏን ባሪያዋን አሳልፋ ለባሏ ትሰጥ ነበረ። ወዳጆቼ፣ መጽሐፍ ቅዱስ በጣም አስደናቂ ነገር ይናገራል። ከሊያ ባሪያዎች ዘለፋ ሁለት ልጆች ከወለደች በኋላ እግዚአብሔር አምላክ ምንድን ነው የሚለው? የሊያን ጸሎት ሰማ፣ ሊያም ጸነሰች ይላል። ስንተኛ ልጅ? አምስተኛ ልጅ ለመውለድ የተቋረጠው የመውለድ ሂደቷ የተቋረጠው ይቀጥል ዘንድ ማለት ነው። እግዚአብሔር አምላክ እንደገና ሊያን አሰባት። ሊያ ልትወልድ ማህፀኗን ከፈተላት። እንደዚህ ብቻ አይደለም የሚለው፣ እንደዚህ ብቻ አይደለም የሚለው፣ ራሄልም በባሪያዋ እየተጽናናች፣ ከባሪያዋ የሚወለዱ ልጆችን እየተጽናናች እንዳትከርም እግዚአብሔር አምላክ ከማህፀኗ ከጉልበቷ የሚወጣ ልጅ ሊሰጣት ራሄልን አሰባት። ራሄል ጸነሰች፣ በመጨረሻም ዮሴፍን ወለደችው ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሁለት ነገር ለመናገር ነው ወደዚህ የመጣሁት። በጌታ በኢየሱስም ሊያ እየወለደች አራት ከወለደች በኋላ ተቋረጠ፣ መውለድ አቆመች ይላል። በኋላ ላይ ግን እግዚአብሔር አምላክ እንደገና ጸሎቷን ሰምቶ ማህፀኗን ከፈተ። በጌታ በኢየሱስ ክርስቶስ ስም ፍሬ እየሰጠኝ ነው። ጌታ ይባረክ። ሃሌሉያ። ነገሬ መልካም ነው፣ እንደዚህ እየሆነ ነው እያላችሁ በደስታ እንዳትቀጥሉ፣ በደስታ እንዳትሄዱ፣ የተቋረጠ ነገራችሁ ለተወሰነ ጊዜ የቆመ፣ ለተወሰነ ጊዜ ቀጥ ያለ እንዲቀጥል የምትፈልጉት ነገር በኢየሱስ ክርስቶስ ደም ዛሬ እግዚአብሔር አምላክ እንደዚህ ይላል፣ እንደዚህ ይናገራል። በኢየሱስ ስም እንደገና ነገራችሁ እንዲቀጥል ጸሎታችሁን እግዚአብሔር ሰማ። እንደገና ነገራችሁ እንዲቀጥል፣ መውለድ እንድትችሉ፣ በስራ እንድትከናወኑ፣ ፍሬያማ እንድትሆኑ በኢየሱስ ክርስቶስ የተጠላች መሆኗን አይቶ ማህፀኗን ከፈተ። በሰዎች ዘንድ የተጠላችሁ፣ በቤተሰብ የተጠላችሁ፣ በነገስታት የተጠላችሁ፣ በዘመድ የተጠላችሁ፣ በስራ ቦታ የተጠላችሁ፣ በጓደኛ የተጠላችሁ በኢየሱስ ክርስቶስ ደም ሰማይ ስለሚወዳችሁ፣ ሰማይ ስለተቀበላችሁ ነገራችሁ ከፈተው። ክብር ለእግዚአብሔር። ወልዳ የማታውቅ፣ የባሪያዋን ልጅ ጭኗ ላይ እያሳደገች የከረመች፣ ራሔል ደግሞ እግዚአብሔር አሰባት ማለት ነው። አስደናቂ የሆነ ብላቴና፣ ህልመኛ የሆነ ብላቴና፣ እግዚአብሔር የሚወደው ብላቴና፣ በእርሱ ስም መጽሐፍ የተጻፈለት ብላቴና፣ አስደናቂ የሆነ ዮሴፍ የሚባለውን በመጨረሻ ወለደች። አስደናቂ ነገር እግዚአብሔር ከትውልዳችሁ፣ ከዘራችሁ፣ ከሕይወታችሁና ከቤታችሁ ያወጣል። በጌታ በኢየሱስ ክርስቶስ ደም ፍሬ ሳታዩ የከረማችሁ ከዚህ ደቂቃ ጀምሮ ራሔልን ያሰበ ጌታ፣ ራሔልን የተመለከተ ጌታ በኢየሱስ ስም እናንተንም ይጎበኛችኋል፣ እናንተንም ያያችኋል። ክብር ለእግዚአብሔር ይሁን። ዘመናችሁ በፍሬ ይሞላ። ጸልዩ። ጸሎታችሁን እግዚአብሔር ይመልሰዋል። እግዚአብሔር አምላክ ያስደንቃችኋል። ተባረኩ። ኢየሱስ ለዘላለም ያድናል። እሰይ፣